ላለፉት 40 ዓመታት የትግራይን ሕዝብ እንዲሁም የተቀረውን ኢትዮጵያ እንደ ልባቸው ሲያደርጉ የከረሙት የነበረው የህወሓት ታጣቂ ጉጀሌ ቡድኖች ወጣቶቹም ሽማግሌዎቹም ለድርድር በሚል ወደ ደቡብ አፍሪካ 9 ሆነው ተጉዘዋል። ዘጠኙም ወደ ኢትዮጵያ እንደማይመለሱ ከወዲሁ የተረጋገጠ ይመስላል። ጦርነት ይበቃናል፣ መንግስት መቀሌን በአውሮፕላን እደበድባለሁ ስላለ ወደ ደቡብ አፍሪካ ለድርድር 9 ሆነን ተጉዘናል ይላል የፕሮፌሰር ክንዳያ መረጃ። እሱ ይኑርበት አይኑርበት ወደፊት የምናውቀው ነው። እነማን ናቸው ዘጠኙ ወደ ደቡብ አፍሪካ ለድርድር የተጓዙት? መጪው ቀናት ይመሰክራሉ። ድል ለኢትዮጵያውያን። ቻችንና አድማጮቻችን፣ ይህ ብርሃን ቴሌቪዥን ነው። ከብርሃን ቴሌቪዥን የዕለቱን ዜናዎች ይዘንላችሁ ቀርበናል። አብራችሁን ትሆኑ ዘንድ እንጋብዛለን። ዛሬ ሰኞ የኢትዮጵያ መንግስት ከህወሓት አሸባሪ ቡድን ሰዎች ትርፍራፊዎች ጋር ውይይት ለማድረግ ደቡብ አፍሪካ ቀጠሮ አለው። ሌሎች ዜናዎችን ይዘንላችሁ ቀርበናል። አብራችሁ እንድትሆኑ እንጋብዛለን። አዳዲስ ልዩና ትኩስ መረጃዎች እንዲደርሷችሁ ፕሮግራሞቻችንን like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ እንጋብዛለን። የድል ዜናዎች። የመከላከያ ሰራዊት በእያንዳንዱ እርምጃዎች ውስጥ የሰራዊቱን ደህንነትና መስዋዕትነትን ባከበረ መልኩ የህወሓት ታጣቂዎች ላይ እርምጃዎችን በመውሰድ የህወሓት ጉሮሮ የሆኑትን ሽሬ፣ አክሱም፣ አድዋ፣ ማይጸብሪ፣ ሐሙሲት፣ የባላጎ፣ የኮቦ፣ አላማጣ፣ ኮረምና ሌሎች በርካታ አካባቢዎችን ነፃ ማውጣቱ ይታወሳል። በዚህም ምክንያት የህወሓት ጉጀሌዎች ከአራቱም አቅጣጫ ቀለበት ውስጥ ገብተዋል። ታጣቂው በየቦታው እግሬ አውጪኝ ብሎ እየተበተነ ነው። ይህንን የመሰሉ ድልን በተደራራቢ በማድረግ የታወቀው አኩሪው የጥምር ጦሩና መከላከያው ላደረጉልን ከፍተኛ ተጋድሎ እጅግ አድርገን እናመሰግናለን። የመንግስት ኮሙኒኬሽን አገልግሎት ለኢትዮጵያ ሉዓላዊነትና ክብር ድምፃቸውን ላሰሙ ለመላው ኢትዮጵያውያን ምስጋና አቅርቧል። አገልግሎቱ ጉዳዩን አስመልክቶ ባወጣው መግለጫ ትናንትናና ዛሬ ለኢትዮጵያ እቆማለሁ ድምፄንም አሰማለሁ በሚል መሪ ቃል በመላው ኢትዮጵያ ባሉ ከተሞች በተደረጉ ሰላማዊ ሰልፎች ሕዝባችን በሀገሩ ሉዓላዊነትና ክብር እንደማይደራደር ድምፁን ከፍ አድርጎ አሰምቷል ብሏል። የኢትዮጵያ መንግስት በሕዝብ የተመረጠ በመሆኑ ለሚንጸባረቁ የሕዝብ ፍላጎቶች እውቅና እንደሚሰጥ የጠቆመው መግለጫው የኢትዮጵያ መንግስት በሀገር ሉዓላዊነት እንደማይደራደር ሲገልጽ የቆየው ከዚሁ ህዝባዊ ፍላጎት በመነጨ እሳቤ እንደሆነ ወዳጅም ጠላትም ሊገነዘበው ይገባል ነው ያለው። መንግስት የኢትዮጵያ ሕዝብ ለሀገሩ ሉዓላዊነትና ክብር ያለውን ቀናይነት በትልልቅ ህዝባዊ ሰልፎችና ትዕይንቶች በመግለጹ አድናቆትና ክብር እንዳለውም በመግለጫው ተመልክቷል። በቀጣይም የኢትዮጵያ ሕዝብ በተመሳሳይ ኢትዮጵያውያንን በጋራ በሚያስተሳስሩ ጉዳዮች ላይ ጠንካራ አንድነቱን እንዲያሳይ ጥሪ አቅርበዋል። በሁለት አቅጣጫ ማለትም በራማና በአክሱም በኩል ወደ አዲግራት የተንቀሳቀሰው መከላከያ ሰራዊት አዲግራትን ተቆጣጥሯል። አዲግራት ነፃ ወጥታለች። አዲግራት ሙሉ ለሙሉ በሀገር መከላከያ ሰራዊት ቁጥጥር ስር መዋሏ ታውቋል። ሌላው ኃይል ከሽሬ፣ አድዋና አክሱም የመቀሌን መንገድ ማጋመሱ ተሰምቷል። ከአዲግራት በፊትም ጀግናው የኢትዮጵያ ጥምር ጦር የትግራይ ክልል ከተማ የሆነችውን አክሱምና አድዋን ከተማ ሙሉ በሙሉ ተቆጣጥሯታል። ጀግናው የመከላከያ ሰራዊትና ጥምር ጦሩ ባደረገው የማጥቃት ዘመቻ የህወሓትን ጉጀሌ ጀሌ እየጠራረገ ሽሬ ከተማን፣ አክሱም ከተማን፣ አድዋ፣ ማይጸብሪ፣ የሐሙሲት፣ የባላጎ፣ አላማጣ፣ ኮረምና ሌሎች በርካታ አካባቢዎችን ከህወሓት ነፃ አውጥቷል። ድል ለመከላከያ ሰራዊታችን፣ ኩራት ለኢትዮጵያውያን። በተለያዩ የውጊያ አውዶች ውስጥ በመሬት አቀማመጥና በጉዞ መስመር ስህተት ወደ ጠላት ቀጠና የገቡ ታጣቂዎችን ከጠላት መንጋጋ ነጥቆ ለማውጣት በአይነቱ ልዩ ኦፕሬሽን ተካሂዶና ድል መገኘቱም አይዘነጋም። መቀሌ ልዩ የከተማ ውጊያ ስልጠና የወሰዱ ኮማንዶዎች መቀሌ ለመግባት ተዘጋጅተዋል። ጀግናው ጥምር ሰራዊታችን በሰለጠነ የውጊያ ስልት ጠላትን እየመታ አድዋ ደርሷል። አድዋ ማለት ከመቀሌ ቅርብ ርቀት ላይ የምትገኝ ወሳኝና ስትራቴጂ ከተማ ናት። አሁን በደረሰን መረጃ መሰረት ከሁሉም አካባቢ ተገርፎ የሸሸው ሁሉም የህወሓት ኃይሎች መቀሌ ገብተው ከተማዋን አጨናንቀዋታል። ህወሓት ላለፉት ወራት መቀሌ ከተማ ውስጥና ራሳቸውን ለማትረፍ በሚል ቅዠት በዙሪያዋ ከፍተኛ ምሽጎችን ሲቆፍሩ መክረማቸው ይታወቃል። እናም በአሁኑ ሰዓት በከተማ ውጊያ ልዩ ስልጠና የወሰደው ኮማንዶ ሰራዊታችን መቀሌ ለመግባት እያኮበኮበ ነው። ህወሓቶች ወደ ደቡብ አፍሪካ አንድ ሰው ይወከል፣ ሁለት ሰው አሊያም ሁለታችንም እንሂድ እያሉ በመነታረክ ላይ ይገኛሉ። በውጪ ያለው የህወሓት ክንፍ ደግሞ ጥምር ጦሩ መቀሌና አዲግራት እንዳይገባ አሜሪካንን መማፀን ማስጨነቅ ይዟል። አዲግራት እንደው ገቢ ሆናለች። እንደበቅበታለን ያሉት ዋሻ ቀድሞ በጥምር ጦሩ ተይዟል። መቀሌ ከተማን ከህወሓት እጅ አውጥቶ ወደ ህዝቡ ለመመለስ ትግሉ ቀጥለዋል። ወደ ደቡብ አፍሪካ እኔ ልሂድ እኔ የሚሉት የህወሓት አመራሮች ጥምር ጦሩ ሰኞ መቀሌን ሊቆጣጠር ይችላል በሚል ስጋት የቆፈሩት ምሽግ ውስጥ ያስቀመጧቸው ወታደሮቻቸው ላይ እምነት እንኳ ማሳደር አልቻሉም። በጌታቸውና ጻድቃን እየተመሩ በአሜሪካ አውሮፕላን ጅቡቲ ደርሰው የተመለሱት አዲስ አበባ ትራንዚት ያደረጉት አመራሮች ደግሞ ወደ ደቡብ አፍሪካ እንዳይሄዱም የጦፈ ክርክር ቢያዝም የሚሄዱት ዛሬ ይታወቃል ተብለዋል። ደብረጽዮን ካልሄድኩ እያለ ነው፣ በዚያው ሊኮበልል ይችላል በሚል ጉርጉምታ ቢበዛም አሜሪካኖቹ አይሮፕላናቸውን ትላንት ምሽት አስገብተውላቸዋል። አዲስ አበባ ያለም አንድ ዲፕሎማት መቀሌ ገብተዋል። ትራንዚቱ ናይሮቢ ይሁንም ተብሏል። እንዲህ እንዲህ እያለ ወደ ደቡብ አፍሪካ የሚሄዱ ህወሓቶችን አሜሪካ ትወስናለችም ሰምተናል። በጣም የወረደ አስተሳሰብ። ህወሓቶች የድርድር ሻማቸውን ሲለኩሱ ጥምር ጦሩ መቀሌ ሲገባ እኩል እንዳይሆን አስግቷል። ከጁንታው አገዛዝ ነፃ የወጡት የትግራይ ወረዳዎችን ስንመለከት በወልቃይት በኩል ሁመራን አቋርጦ እስከ ሽሬ ያሉት የትግራይ ክልል ወረዳዎች በአስገራሚ ሁኔታ የመሰብሰቢያው ጊዜ ደርሶ እያለፈበት ባለ በበቆሎና በጤፍ በዳጉሳና በሽምብራ ምርት ተጥለቅልቋል። በአካባቢው ላይ ያለው ህዝብ በአብዛኛው በጁንታው ተገዶ ምርቱን ሳይሰበስብ ወደ ጦርነት የገባ ቢሆንም አሁን አሁን ከጦርነቱ ነፃ የወጡ አካባቢዎች ገበሬዎች ተመልሰው ምርታቸውን መሰብሰብ ጀምረዋል። የፌዴራል መንግስት በወሰደው የጥንቃቄ እርምጃ ገጠራማ አካባቢው ከጁንታ ታጣቂዎች ሙሉ በሙሉ በሚባል ደረጃ እየጠሩ የሄዱ ሲሆን ከተማዎችን ግን እጅግ የጥንቃቄ መመሪያ የተሰጣቸው ቀይ መለዮ ለባሾቹ ኮማንዶች ብቻ እንዲያረጓጓቸው የተደረገ ሰራዊቱ ከተማዎቹ ውስጥ እንዳይገባና ገጠራማውን አካባቢ እያሰሰ ታጣቂው ላይ ብቻ እርምጃ እንዲወስድ በማድረግ ምንም አይነት ቅሬታና ስሞታ በማይቀርብበት ሁኔታ የማረጋጋት ስራ እየሰራ መሆኑ ሙሉሉ ክልሉን የማሰስ ስራ በተሳካ ሁኔታ እየሰራ ወደፊት በመጓዝ ላይ ይገኛል። በወያኔ ፕሮፓጋንዳ የተደናገረው ህዝብ የተረጋጋና ጥሎት ወደ ሸሸው ከተማ እየተመለሰ የዕለት ተዕለት ኑሮውን በማከናወን ላይ እየታየ ነው። በአጠቃላይ ያለው ነገር መልካም ጅማሮና ተስፋ ሰጪ ነው። መቀሌ በመከላከያ ኃይላችን ከበባ ውስጥ ገብታለች። ጦርነቱ ሊጠናቀቅ ሽርፍራፊ ጊዜያቶች በቀሩበት በዚህ ወቅት የህወሓት የመጨረሻ ይዞታ የሆነችው መቀሌ በመከላከያ ሰራዊታችን በከበባ ውስጥ ገብታለች ተብሏል። ይህም የመጨረሻው ፊሽካ ሊነፋ ተቃርበዋል። መቀሌ በጦራችን እጅ መግባት የሰዓታት ጉዳይ ብቻም ሆኗል። መንግስት ጦርነቱን አጠናቆ ደቡብ አፍሪካ ለድርድር ለመቀመጥ አስበዋል። እናም አሁን የሚጠበቀው የህወሓት አመራሮች እጣ ፈንታ ምን ይሆናል የሚለው እንጂ ሌላው ነገር አክትሞለታል። በህወሓት ስር የስቃይ ህይወትን ሲቀምስ የነበረው የትግራይ ህዝብ ከህወሓት ወዶም ይሁን ተገዶ መለያያው ጊዜ ደርሷል። ህወሓትን አልቅሶም ይሁን ደስ ብሎት ሊሰናበት ሰዓታት ብቻ ቀርቶታል። ኢትዮጵያ ለዘላለም አሸናፊ ናት። ውድ የብርሃን ቴሌቪዥን ተመልካቾችና አድማጮች ለዛሬው ይዘንላችሁ የቀረብነው ዜና ይህን ይመስላል። መልካም ጊዜ እንመኛለን።